ሰላም ቤተሰቦች፣ እንደምን ውላችኋል? ዛሬ ዓለማችን ላይ ከሚያስገርሙ እውነቶች መካከል የተወሰኑትን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ወደ ቪዲዮውን ከመግባታችን በፊት ግን subscribe እና የደወል ምልክትን በመጫን ዘወትር አስገራሚ እውነቶችን፣ ከምናውቃቸው game ኦችና ፊልሞች ያሉ እውነቶችን፣ አስፈሪ ታሪኮችና በእውነተኛ ዓለም ላይ ያሉ አስፈሪ game ኦችን አደርሳችኋለሁ። Subscribe ም ስላደረጋችሁ አመሰግናለሁ። ይህንን ያውቃሉ? የጃፓን ሕዝብ ሰላምታ ሲሰጥ እጅ ከእጅ ከመጨባበጥ ይልቅ ዝቅ ብሎ ከፍ ያለ የአክብሮት ደረጃን ያሳያል። በታይም magazine ላይ የወጣው የመጀመሪያው ተዋናይ ቻርሊ ቻፕሊን ነበረ። በመጸዳጃ ቤት ውስጥ ብዙ ጊዜ ማሳለፍ hemorrhoids በፊንጢጣና በቂጥ ውስጥ ደም መላሾችን ያስከትላል። የጃፓን ንጉሳዊ ቤተሰብ ማሮ መኪናን መንዳት የሚችለው ብቸኛው ሰው ነው። ከመርዛማ እባብ ይልቅ ሻምፓይን ቡሽ ሊገድሎ ይችላል። የረሃብ ስሜት ከተሰማዎት የሊፕተን መጠን ስለቀነሰ ነው። በምናወራበት ወቅት 70 የሚሆኑ የፊት ጡንቻዎቻችን እየተጠቀምን ነው። ይህ በ screen ኑ ላይ የምትመለከቱት ቃል ማለት ባዶ የሆነን ጠርሙስ መፍራት ማለት ነው። Jellyfish ኦች ምግባቸውን በሚበሉበት ቦታ ማባከን አለባቸው፣ ምክንያቱም ምግቡን በሰውነታቸው ውስጥ እያለ ማንሳፈፍ አይችሉም። Popcorn የሚለው ቃል pop ከሚለው ቃል የተገኘ ሲሆን ትርጉሙም ፈንጂ ማለት ነው። ቢራቢሮዎች የሰውነታቸውን ሙቀት ከ86 ዲግሪ በታች ከሆነ መብረር አይችሉም። ፈረሶች በሰው ንግግር ውስጥ በተለያዩ ስሜቶች መካከል ያለውን ልዩነት መለየት ይችላሉ። በጣም ብዙ ምግብ ከተመገቡ የመስማት ችሎታዎ ይቀንሳል። በወጣትነታቸው ወፍራም የሆኑ ሰዎች በኋለኛው ሕይወታቸው ክብደታቸው ለመቀነስ በጣም ከባድ ሊሆንባቸው ይችላል። ሆዳችን ከላም ወተት ይልቅ የፍየል ወተት በፍጥነት ይፈጫል። እንቁራሪቶች እስከ 8 ወር ድረስ ሽንታቸውን ቋጥሮ መያዝ ይችላሉ። የሩሲያ ወታደሮች ፈገግ አይሉም፣ ምክንያቱም ፈገግታ የድብቅነትና የታማኝነት የጎደለው ድርጊት ነው ብለው ስለሚያስቡ ነው። ሐብሐብ ወይም watermelon ፍራፍሬ ሳይሆን የጓሮ አትክልት ነው። ቀንድ አውጣዎች አይኖቻቸውን እንደገና የማደስ ችሎታ አላቸው። ሰዎች ተሰብስበው እየሳቁ ለእነሱ ቅርቡ የሆነውን ሰው ይመለከታሉ። ችግሮቻችን ጋር የምናተኩር ከሆነ በጣም ብዙ ችግሮች ይከሰቱብናል። ነገር ግን እድላችን ጋር የምናተኩር ከሆነ በጣም ብዙ እድሎች ይከሰታሉ። በአንድ ወር ውስጥ ሁለት ሙሉ ጨረቆች ሲኖሩ ሁለተኛው ደግሞ ሰማያዊ ጨረቃ ይባላል። ቀስተ ደመና ለማየት ምርጡ ቦታ ሃዋይ ነው። አንድ ሰው በአማካይ በየምሽቱ ለ2 ሰዓት ያህል ህልም ያልማል። በአንድም ሌሊት እስከ ሰባት ህልሞች ድረስ ማየት ይችላል። አፋቸውን በመክፈት መደነቅና መደንገጥ የሚያሳዩ ፍጥረታት ሰዎች ብቻ ናቸው። በብርድ ጊዜ ሲንቀጠቀጡ ሰውነታችን irisin ያመነጫል። ይህም ደግሞ exercise hormone ይባላል። ሰውነቶን ክብደት ለመቀነስ ይረዳል። አዲስ ቋንቋን መማር ወይም የሙዚቃ መሳሪያ መጫወት አይምሮን ያነቃቃል። 70% የዓለማችን የሚያቃጥሉ ቅመማ ቅመሞች ከህንድ ነው የመጡት። የውሻ የማሽተት ስሜት ከሰው ልጅ 1000 እጥፍ የበለጠ ነው። በራስ የመተማመን ስሜት ለመጨመር ከፈለጉ ቀይና ጥቁር ቀለሞችን መጠቀም ያረጋግጡ። ጥቁር ቀለም ጥንካሬና ኃይልን ሲሰጥ፣ ቀዩ ደግሞ የበለጠ ጉልበትና ንቁ ስሜትን ይፈጥራል። ፀሐይ ከጠፈር ሆነን ካየናት ነጭ ናት። ነገር ግን ከመሬት ሆነን ስናያት ደግሞ የምድርን ከባቢ ቢጫ ያደርጋታል። በህልሞ ሞትን ማየት መታሰር ካልፈለጉበት ግንኙነት ለመውጣት እየሞከሩ እንደሆነ ሊያመላክት ይችላል። ቀን ቀን መተኛት የማስታወስ አቅምን ይጨምራል እና በልብ ህመምም የመጠቃትን ይቀንሳል። ሰዎች በሚጨነቁበት ጊዜ በጣም ትንሽ መብላት ወይም ከመጠን በላይ መብላት ይጀምራሉ። እንደ paranormal specialist ኦች በህልሞ ውስጥ የማይታወቅ ሰው ካዩ በሚተኙበት ጊዜ መንፈስ እየተከተሉት ነበረ ማለት ነው። የእንስሳት ቆዳ ወይም ጸጉር የመንካት ፍራቻ doorphobia በመባል ይታወቃል። እንደ አውሮፓውያኑ አቆጣጠር በ1880 ካቻፕ የምግብ መፈጨትን ችግር ለማከም እንደ መድኃኒትነት አገልግሏል። በየሳምንቱ ለ30 ደቂቃ ብቻ የሚያነቡ ሰዎች 20% በሕይወታቸው የመርካት እድላቸው ከፍተኛ ነው። ስለዚህ አንብቡ። Erotomania ማለት አንድ ሴት ቆንጆ እንደሆነች የምታምንበትና ወንዶች ደግሞ በጣም የሚወዱበት ሁኔታ ነው። ቁጣ በአንጎል ውስጥ አዲስ የነርቭ እድገትን ይከላከላል። ስለሆነም አንድ ሰው በተናደደ ቁጥር የአእምሮ እድገቱ ውስን ይሆናል። ቀይ ሽንኩርት አብዝቶ መመገብ እንቅልፍ እንዲወስዶት ያደርጋል። ፕላስቲክ እስኪበሰብስ 500 ዓመት ሊወስድ ይችላል። ሰዎች 10,000 የተለያዩ የፊት አገላለጾችን የመግለጽ ችሎታ አላቸው። አንድ የሰው ልጅ በአማካኝ 6 ዓመታት ሙሉ በህልም ያሳልፋል። ታዝማኒያ በዓለም ላይ በጣም ንጹህ አየር እንዳላት ይነገራል። የአእምሮ ቀኝ ክፍል ከስሜት ሂደት ጋር በይበልጥ የተሳሰረ ሲሆን የግራ በኩሉ ግን ለቋንቋ ሂደት በጣም የቀረበ ነው። ቆንጆ ሙዚቃን በማድመጥ የሰውን አይምሮ አዎንታዊ ተጽዕኖ እንዲኖረው ማድረግ እንችላለን፣ ወይም positive thinking እንደሚባለው። በጥርሳችን ለ5 ደቂቃ እርሳስ ነክሰን መያዝ አይምሯችንን ደስተኛ እንዲሆን ማሰብ እንዲጀምር ማድረግ እንችላለን። የበለጠ ታማኝ በሆንክ ቁጥር የበለጠ ተስፋ አስቆራጭ በሆኑ ሁኔቶች ያጋጥመዋል። አይምሮን አለመቀበል ወይም rejection እንደ አካላዊ ህመም ነው የሚያስተናግደው። ለዛሬ የነበረን ቪዲዮ ይህንን ይመስል ነበረ። ቪዲዮ ከተመቻችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።